ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው በቤተ ክርስቲያናችን አስራት በኩራት እየተባለ ቤተ ክርስቲያናችን የምታስተምረው ከ10 አንደኛ የምናወጣው አለ። ያ ነገር ምንድን ነው? አስራት ማለት ምን ማለት ነው? በኩራት ማለት ምን ማለት ነው? ቀዳሚት ማለት ምን ማለት ነው? ይህንን አስራት በኩራትስ እንዴት ነው የምናወጣው? ለማን ነው የምንሰጠው? የት ነው የምናስገባው? ምናልባት የምታውቁ ሰዎች ልትኖሩ ትችላላችሁ። ስለ አስራት በኩራት ደግሞ አውቀን ለማን እንደምናስገባ፣ ለማን እንደምንሰጥ፣ በምን አይነት መልኩ እንደምንሰጥ ደግሞ የማናውቅ ሰዎች ልንኖር እንችላለንና ዛሬ ስለ አስራት በኩራት፣ ስለ ቀዳሚት አጠር አድርገን አስራት በኩራት ምንድን ነው? ቀዳሚት ምንድን ነች? ለማን ነው የምንሰጠው? አስራት በኩራት አለመስጠትስ ምን አይነት ጉዳት አለው? አስራት በኩራት ሳንሰጥ ምንድን ነው ጉዳታችን? አስራት በኩራት ስንሰጥስ ደግሞ ምንድን ነው የምንጠቀመው የሚለውን እግዚአብሔር አምላካችን በወደደና በፈቀደልን መልኩ ዛሬ አጠር አድርገን እንማማራለን። እንግዲህ እርሱ በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም በረከት ረድኤቷ አማላጅነቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ብዙ ጊዜ ቤተ ክርስቲያናችን ስለ አስራት በኩራት ታስተምራለች። ብዙዎቻችን እንማራለን፣ ነገር ግን አንተገብረውም። ባለመተግበራችን ምን ያህል እንደተጎዳን የማናውቅ ልንኖር እንችላለን። እንደዚሁም ደግሞ አስራት በኩራታችንን በማውጣታችን ደግሞ የተጠቀምንም ሰዎች አለን። ጥቅሙ ምንድን ነው? ጉዳቱስ ምንድን ነው? ለማን ነውስ የምናስገባው ይህንን አስራት በኩራት? በምን አይነት ሁኔታስ ነው ይህንን አስራት በኩራት የምናወጣው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንማማራለን። እንግዲህ አስራት ማለት ምን ማለት ነው የሚለውን እንጀምራለን። አሁን ቤተክርስቲያናችን አስራት በኩራትና ቀዳሚት በላይ የምታስተምረው አስተምሮ አላት። ይህ አስራት ምንድን ነው? በኩራት ምንድን ነው? እንደዚሁም ደግሞ ቀዳሚት ምንድን ነው የሚለውን እንመለከታለን። አስራት የሚለው ቃል አሰረ፣ አስር አደረገ ከሚል ግዕዝ ቃል የተገኘ ሲሆን ፍቺው ደግሞ ምን ማለት ነው? ይህ አስራት ለብቻው ስንመለከተው በኩራትና ቀዳሚትን ሳናካትት አስራት ለብቻው ምንድን ነው ስንል አሰረ፣ አስር አደረገ ከሚል የግዕዝ ግስ የተገኘ ሲሆን ቃሉ ፍቺው ወይም ደግሞ ትርጓሜው ምንድን ነው ስንል ከ10 አንድ ማለት ነው። ከ10 አንድ ማለት ነው። ስለዚህ አስራት ማለት ምን ማለት ነው ስንል ከ10 አንድ ማለት ነው። ይህ ማለት ሆኖ ይህንንም ለእግዚአብሔር መስጠት ማለት ነው። ከ10 አንድ ለእግዚአብሔር መስጠት ማለት ነው አስራት ማለት ነው። አስራት ሰው ጥሮ ግሮ ሰርቶ ከሚያገኘው ከላቡ ገቢ ለእግዚአብሔር ከ10 አንድ እጁን ወይም ደግሞ ከመቶ 10፣ ከ1000 ደግሞ 100 ለእግዚአብሔር መስጠት ማለት ነው። ይህ አስራት ማለት ትርጓሜው ምንድን ነው ስንል አስራት ማለት ከ10 አንድ፣ ከመቶ 10 እንደዚሁም ደግሞ ከ1000 100ውን ለእግዚአብሔር መስጠት ማለት ነው። ይህ አስራት መቼ የተጀመረ ስንል አስራት በሕገ ልቦናና በሕገ ኦሪትም ይሰጥ ነበረ። አሁን ላይ የተጀመረ፣ አሁን ላይ ቤተክርስቲያናችን ዝም ብላ በዘፈቃድ ያመጣችው ሲሆን በሕገ ልቦናም በሕገ ኦሪትም ሲሰጥ የነበረ ነው። ለምሳሌ በሕገ ልቦና አብርሃም አባታችን ለካህኑ ለመልከ ጼዴቅ አስራትን እንደከፈለ በመጽሐፍ ቅዱስ ተገልጦ እናገኛለን። አብርሃምም ከሁሉ አስራትን ሰጠው ይላል በዘፍጥረት ምዕራፍ 14 ቁጥር 20 ላይ ማለት ነው። እንደዚሁም ደግሞ አባታችን ያዕቆብ ቤቴል ብሎ በሰየማት በሎዛ ምድር እግዚአብሔር ቢገልጥለት በስፍራው የእግዚአብሔር ቤት እንደሚታነጽና እርሱም አስራት ለአምላኩ እንደሚሰጥ ቃል ኪዳን አደረገ የሚልም እናገኛለን። በዘፍጥረት ምዕራፍ 28 ቁጥር 22 ላይ ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ ይላል። አስተውሉ የእግዚአብሔር ቤተሰቦች፣ ይህ አስራት አሁን በዘመናችን ዝም ተብሎ የተጀመረ ሳይሆን በሕገ ልቦናም በሕገ ኦሪትም አሁን ደግሞ በሕገ ወንጌልም የሚተገበር የሚሰጥ ነው። እግዚአብሔር አምላካችን ሙሴን በሲና ተራራ ካዘዘው ትእዛዛት አንዱ አስራትን ስለመክፈል ነው። ይህም በኦሪት ዘሌዋውያን ምዕራፍ 27 ቁጥር 30 እስከ 33 ላይ ተጽፎ እንደምናገኘው ማለት ነው። ስለዚህ አስራትን ማውጣት የአምላካችን ሕግ መጠበቅና ሕጉን መፈጸም ነው። አስራትን ማውጣት። አስራት ማለት ምን ማለት ነው? ቅድም ተመልክተናል። ከ10 አንድ። አስተውሎ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችን ባርኮና ቀድሶ ስራ ሰጥቶን የወር ደመወዝተኛ ሆነን ከ10ሩ ብር አንዷን ነው እግዚአብሔር ከኛ የሚፈልገው። አንዷን፣ ዘጠኙ የኛ ነው። ቢሆንና ቢገባንማ ኖሮ ዘጠኙን ሰጥተን አንዱን በተጠቀምን ነበረ። ነገር ግን እግዚአብሔር ይህንን አይደለም ከኛ የሚፈልገው። እግዚአብሔር ከኛ የሚፈልገው 10ሩን ሰጥቶን ከ10ሩ አንዱን ነው፣ ዘጠኙን እንድንጠቀምበት። 100ውን ሰጥቶን 10ሩን ነው። 1000ውን ሰጥቶን 100ውን ነው። 10,000ውን ሰጥቶን 1000ውን ነው እግዚአብሔር ከኛ የሚፈልገው። ሰው እግዚአብሔር ከሰጠው አስራትን ካልከፈለ እግዚአብሔር ሰርቃችሁኛል ይላል። እናንተም የሰረቅንህ በምድር ነው ብላችኋል፣ በአስራት በኩራት ነው፣ በአስራትና በበኩራት ነው ይላል በትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ላይ ማለት ነው። ስለዚህ አስራት ምንድን ነው ስንል ከ10 አንድ ለእግዚአብሔር የምንሰጠው ነው፣ ለእግዚአብሔር የምናወጣው ነው። አስራት የሚለውን ከተመለከትን በኋላ ላይ እንዴት ነው የምናወጣው፣ ለማን ነው የምንሰጠው የሚለውን እንመለከታለን። አሁን ባጭሩ አስራት ምንድን ነው የሚለውን ከቃሉ ትርጉም ጀምሮ አስራት የሚለው አሰረ አስር አደረገ ከሚለው የግዕዝ ቃል የተገኘ ሲሆን ፍቺው ከ10 አንድ ለእግዚአብሔር መስጠት ነው ብለናል። እንደዚሁ ደግሞ አስራት የሚለውን ለብቻው ከተመለከትን በኩራት ደግሞ ምንድን ነው የሚለውን መመልከት ያስፈልጋል። በኩራት የሚለው ደግሞ ምንድን ነው ስንል በኩራት የሚለው ቃል በኩር ለሚለው ብዙ ቁጥር ነው። አስራት ማለት በኩር ማለት ነው። በኩር ሲባል የመጀመሪያ ማለት ነው። በኩር ማለት አስራት ተመልክተናል። በኩራትን ደግሞ ለብቻ ስንመለከት በኩር ማለት የመጀመሪያ ማለት ነው። በኩራት ማለት ደግሞ የመጀመሪያዎች ማለት ነው። ይህም ቃል የተሰጠው ከሰውም ሆነ ከእንስሳት ከእናታቸው ማህፀን በመጀመሪያ ከፍተው ለሚወጡት ነው። እነዚህ በኩራት እንደ ሕጉ መሰረት ለእግዚአብሔር ይሰጣሉ። አስተውሉ እግዚአብሔር ቤተሰቦች፣ አስራት ማለት ከ10 አንድ በገንዘብም ሊሆን ይችላል፣ በልዩ ልዩ ነገር። በኩራት ማለት ደግሞ ከእንስሳም ሆነ ከሰውም ሆነ ከእናታቸው ማህፀን በመጀመሪያ የወጡ የመጀመሪያዎቹ ለእግዚአብሔር ይሰጣሉ። የመጀመሪያውን ስንሰጥ እግዚአብሔር ቀሪውን እንዲባርክልን፣ የመጀመሪያ ልጃችንን ስንሰጥ፣ ከብቶቻችን ሲራቡ የመጀመሪያን የበኩር የሆነውን መጀመሪያ ያለን አንዲት ሴት ከብት ካለን ያቺ ሴት ከብት ስትወልድ የመጀመሪያውን ለእግዚአብሔር ቤት መስዋዕት እንድንሰጥ፣ አስራት በኩራታችንን እንድንሰጥ፣ እንደዚሁም ደግሞ የመጀመሪያ ልጃችንን እግዚአብሔርን እንዲያገለግል በቤተ መቅደሱ እንዲመላለስ በድቁናው በክህነቱ በቅስናው እየተመላለሰ እግዚአብሔርን እንዲያገለግል የመጀመሪያ ልጃችንን ለእግዚአብሔር እንሰጣለን። ይህም ደግሞ ዝም ተብሎ የመጣ አይደለም። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ በእስራኤል ልጆች ዘንድ ከሰውም ከእንስሳም ማኅፀን የሚከፍት በኩር ሁሉ ከኔ ለእኔ ቀድስልኝ የእኔ ነው አለ። በዘፍጥረት ምዕራፍ 13 ቁጥር 1 ላይ እንደምናገኘው። አስተውሉ እግዚአብሔር ቤተሰቦች፣ ከሰውም ከእንስሳትም ማኅፀን የሚከፍት በኩር ሁሉ ለእኔ ቀድስልኝ የእኔ ነው አለ እግዚአብሔር። የመጀመሪያ ልጅ የእኔ ነው፣ የማንም አይደለም። ከእንስሳትም ሆነ ከሰው የበኩር ልጅ ወይም ደግሞ የመጀመሪያ ልጅ የእኔ ነው አለ። የሰው በኩር እግዚአብሔርን በመቅደስ ያገለግላል። ከእንስሳት ወገን የሚሆነው ለመቅደሱ አገልግሎት ለመስዋዕትና ለካህናት ይሆናል። ቅድም እንደተመለከትነው እንደ መስዋዕትና አስራት ሁሉ የእንስሳት በኩራት ለካህናት ይሰጣሉ። ካህናትም ለእግዚአብሔር የሚገባውን ንጹሕ እየመረጡ ይሰዋሉ ማለት ነው።
ከሰው ወይም ከእንስሳትም ቢሆን ለእግዚአብሔር ከሚያቀርቡት ሥጋ ሁሉ ማኅፀን የሚከፍት ሁሉ ለአንተ ይሆናል ይላል በኦሪት ዘኍልቍ ምዕራፍ 18 ቁጥር 15 ላይ ማለት ነው። ካህናቱም እግዚአብሔር ባዘዘው ሕግ መሰረት ይፈጽማሉ። ሕዝቡም የሚገባውን ሁሉ የበኩራት ስርዓት ወደ ካህኑ ያመጣሉ። እግዚአብሔርም ይባርካቸዋል፣ ይቀድሳቸዋል፣ ከጠላት ሁሉ ይጠብቃቸው ዘንድ ይህንን ትእዛዙን ከመሐላ አጽንተው ይጠብቁት ነበረ። በሕጉም እንደተጻፈ የልጆቻችንንና የእንስሶቻችንን በኩራት የበሬዎቻችንንና የበጎቻችንን በኩራት ለአምላካችን ቤት ወደሚያገለግሉት ካህናት ወደ አምላካችን ቤት እናመጣ ዘንድ ማልን ይላል መጽሐፈ ነህምያ ምዕራፍ 10 ቁጥር 36 ላይ ማለት ነው። በሬዎቻችንንም በጎቻችንንም ከእንስሳትም ወገን ከሰውም ወገን ልጆቻችንንም ቢሆን ወደ እግዚአብሔር ቤት ልናመጣ ማልን ይላል። ስለዚህ አስራት ማለት ከ10 አንድ፣ በኩራት ማለት ደግሞ ከእንስሳት ወገንም ከሰው ወገንም የመጀመሪያ የሆነ ለእግዚአብሔር ቤት የሚሰጥ ነው ማለት ነው። ለእግዚአብሔር እንዲያገለግል ከእንስሳት ወገን ከሆነ ለእግዚአብሔር ቤት መስዋዕት እንዲሆን፣ ከሰው ወገን ከሆነ ደግሞ በመቅደሱ ሆኖ በክህነቱ በድቁናው እንደዚሁም ደግሞ በቅስናው እንደዚሁም በጵጵስናው በልዩ ልዩ ማዕረጋት እግዚአብሔርን ቤት እንዲያገለግል የመጀመሪያ ልጅ ለእግዚአብሔር ቤት ይሰጣል ማለት ነው። ይህም ደግሞ በሕገ ልቦናና በሕገ ኦሪት የነበረ ነው። ቅድም እንደጠቀስነው አስራት በኩራት ዝም ተብሎ በዘፈቃድ የመጣ ሳይሆን በሕገ ልቦናም ነበረ፣ በሕገ ኦሪትም ነበረ። ይህም የአስራትን ተመልክተናል። የበኩራትም በሕገ ኦሪትም በሕገ ልቦናም ነበረ። የእግዚአብሔር ሕግ እንደየመልኩ ለዘላለም ይሰራበታል። እርግጥ ነው ዛሬ በቤተ መቅደስ የእንስሳት በኩራት የሚሰዋበት ዘመን አይደለም። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ስለ ሁላችን ቤዛ አንድ ጊዜ ለዘላለም ተሰውቷልና ማለት ነው። እርሱም ስለ ሁላችን በኩር ነው። በእምነት እናታችን አማላጃችን ለሆነችው እመቤታችን ቅድስት ድንግል ማርያም የበኩር ልጅ ነውና ማለት ነው። እግዚአብሔር አምላካችን የበኩር ልጄን ወለደች፣ የበኩር ልጇን ወለደች ተብሎ በሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ እንደተገለጸው ከዚሁ ጋር ተያይዞ እግዚአብሔር አምላካችን የበኩር ልጁን ወለደች ሲባል ሌሎች ልጆችን ያላት አድርገው የሚያስተምሩ ሰዎች አሉ። ይህንን በሌላ ርዕስ በስፋት እንመለስበታለን። ስለዚህ እግዚአብሔር አምላካችን ለእናታችን ለቅድስት ድንግል ማርያም ለአማላጃችን ለሆነች ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም የበኩር ልጅ ነው። እርሱ ጌታችን ለባሕርይ አባቱ ለአብም የበኩር ልጅ ነው። አንተ ልጄ ነህ እኔ ዛሬ ወልጄሃለሁና ይላል። መላእክት ሁሉ የሚሰግዱለትና ወደዚህ ዓለም መጥቶ ያዳነን በኩር ብሎ ይጠራዋል ይላል መዝሙር 2 ቁጥር 7፣ እንደዚሁም ዕብራውያን ምዕራፍ 1 ቁጥር 5። የሁላችን በኩር ጌታችን ከሞት በኋላ ስላለው ሕይወት ሙስና መቃብርን አጥፍቶ ሞትን ድል ነስቶ በትንሣኤው ገልጾታልና የትንሣኤያችን በኩር ተብሎ ይጠራል። ቀዳሚ ክርስቶስ ውእቱ ዘተንሥአ እሙታን፣ መጀመሪያ ትንሣኤ የተነሳ ክርስቶስ ነው ይላል በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 23 ላይ። በአጠቃላይ ስንመለከት የበኩራት የአስራት በኩራትን ተመልክተናል። አሁን የበኩራትን ነው እየተመለከትን ያለ ነው። በአጠቃላይ እነዚህ የተመለከትናቸው አሁን የጠቀስናቸው አንደኛ መስዋዕት፣ ሁለተኛ አስራት፣ ሶስተኛ በኩራት፣ አራተኛ ቀዳማያት እንደየዘመኑና እንደየሕጉ በሶስቱም ሕግጋት ይቀርባሉ። ምዕመናንም ይህንን ስለሚያውቁ መባቸውን ይዘው ወደ ቤተ መቅደስ ዘወትር ይገሰግሳሉ ማለት ነው። ስለዚህ በኩራት ምንድን ነው ስንል ከሰውም ወገን ሆነ ከእንስሳትም ወገን የመጀመሪያው ለእግዚአብሔር የሚሰጥ ነው ማለት ነው። አስራት ከ10 አንድ ብለናል። በኩራት ደግሞ የመጀመሪያ የበኩር ለእግዚአብሔር የሚሰጥ ነው። እንደዚህም ደግሞ ቀዳሚት የሚባል አለ። አስራት በኩራት ቀዳሚት ነው ዛሬ እየተመለከትን ያለ ነው። ቀዳሚት የሚለው ቃል ደግሞ ምንድን ነው ስንል ቀዳሚት የሚለው ቃል በኩር ከሚለው ወይም ደግሞ የመጀመሪያ ከሚለው ጋር ተመሳሳይ ነው። ቀዳሚያት ከሰውና ከእንስሳት ለይቶ ለእህል የምንጠቀምበት ሲሆን ይህም ገበሬው ለዘራውና ከዘራውና ካመረተው እህል የመጀመሪያውን ለእግዚአብሔር ይሰጣል። አስተውሉ እግዚአብሔር ቤተሰቦች፣ አስራት ከ10 አንድ፣ በኩራት ደግሞ ከእንስሳትም ከሰውም ወገን ሆነ የመጀመሪያው ብለናል። ቀዳሚት ደግሞ ከእህል ወገን ገበሬው ከዘራው የመጀመሪያውን ለእግዚአብሔር የሚሰጠው ነው። ካመረተው እህል የመጀመሪያውን ለእግዚአብሔር ያመጣል። ይህም በሕገ ልቦናም በሕገ ኦሪትም የነበረ ሕግ ነው። በሐዲስ ኪዳንም እንደዚሁ ይደረጋል ማለት ነው። ለዚህ ነው የኦርቶዶክስ ተዋሕዶ ምዕመናን የመገበሪያ ስንዴ ተሸክመው ወደ መቅደሱ የሚያመጡት። ከሁሉም የእህል ዘርና ከሌላው የእጃቸው ፍሬ ለእግዚአብሔር የሚያቀርቡት አምላክም ይቀበለዋል። ከምድር አዝመራ የተገኘ የምድር አስራት ሁሉ እግዚአብሔር ካበቀለው ከእንጨት ፍሬም ቢሆን የተገኘ ለእግዚአብሔር የተለየ ነው ይላል በዘሌዋውያን ምዕራፍ 27 ቁጥር 30 ላይ ማለት ነው። ስለዚህ በዚህ ቅዱስ ቃል መሰረት የቀዳሚት ሕግ አንደኛ ከምድር ከዘር ሁሉ፣ ሁለተኛ ከዛፍ ፍሬ ሁሉ የመጀመሪያው ለአምላካችን ለእግዚአብሔር የሚሰጥ ነው ማለት ነው። ስለዚህ አስራት ምንድነው? ከ10 አንድ ብለናል። በኩራት ምንድነው? ከሰውም ከእንስሳትም ሆነ የመጀመሪያው ብለናል። ቀዳሚት ምንድነው ስንል ደግሞ ከእህል ዘር የመጀመሪያው ለእግዚአብሔር የሚሰጥ ነው ማለት ነው። ስለዚህ አሁን እነዚህን አስራት በኩራትን ቀዳሚትን ከተመለከትን ደግሞ ይህ አስራት በኩራት ቀዳሚት እንዴት ነው የሚወጣው፣ ለማን ነው የሚሰጠው የሚለውን ደግሞ እንመለከታለን። በመሰረቱ አስራት በኩራት የሚሰጠው ብዙ ሰዎች ካለማወቅ የተነሳ የሚያደርጉት ነገር ስላለ በደንብ በስፋት መነጋገር መማማር ያስፈልጋል። አስራት በኩራት ለማን ነው የሚሰጠው ሲባል ቀጥታ ለቤተ ክርስቲያን ነው የሚሰጠው። ለቤተ ክርስቲያን ነው የሚሰጠው። ከ10 አንድም ሆነ ከእንስሳት ወገን የመጀመሪያውም ሆነ ከእህል ወገን የመጀመሪያውም ሆነ የሚሰጠው ለእግዚአብሔር ቤት ነው። ለእግዚአብሔር ቤት ነው። አንዳንዶች ካለማወቅ የተነሳ አስራት በኩራት ቀዳሚት በመሰረቱ ለንስሐ አባት እንኳን አይሰጥም። ምክንያቱም ያስታልና፣ ገንዘብ የሰው ልጅ ያስታል። ለንስሐ አባትም ቢሆን አይሰጥም። ቤተክርስቲያናችን እውቅና ሰጥታ ያስቀመጠቻቸው ካህናት አባቶቻችን አሉ። ሄደን ቀጥታ ቤተክርስቲያን ሄደን ቤተክርስቲያናችን የዕለት ገቢ መሰብሰቢያ ሞዴሎች አሏት፣ ደረሰኞች አሏት። ቀጥታ ቤተክርስቲያን ሄደን አስራት በኩራታችንን የዕለት ገንዘብ ሰብሳቢ ለሆነ ሰው አስራት በኩራታችንን ጽፈን በደረሰኝ መውሰድ ይኖርብናል። ከዛ በኋላ ያ ገንዘብ ምንም ላይ ይዋል ምንም ላይ እኛን የሚመለከት ጉዳይ አይደለም። ቀጥታ ለቤተክርስቲያን መስጠት አለብን፣ ሰጥተናልና። እንደዚሁም ደግሞ ቤተክርስቲያናችን እውቅና ሰጥታ ያስቀመጠቻቸው የዕለት ገንዘብ ሰብሳቢ ከሌለ ሙዳየ ምጽዋቶች ሞልተዋል። ቀጥታ ቤተክርስቲያን ገብተን ሙዳየ ምጽዋት ውስጥ ማስገባት ነው። ብዙ ጊዜ የሚገርመኝ ነገር ግን አንዳንድ ሰዎች አስራት በኩራት ሲሰጡ ሲያወጡ እንዲነገርላቸው የሚፈልጉ ሰዎች አሉ። የእግዚአብሔር የሆነውን ለእግዚአብሔር እየሰጠን ከ10 አንድ ለእግዚአብሔር እየሰጠን የእግዚአብሔርን ብር ሰጥቻለሁ ሰው እንዲያውቅልን የምንፈልግ ሰዎች አለን። ይህ ግን በእውነቱ በጣም ስህተት ነው። ሰው እንዲያውቅልን ከምናደርግ እግዚአብሔር ቢያውቅልን ይሻላል። ሰው ቢያውቅልን ምንም ዋጋ የለውም። ሰው አወቀንም አላውቅንም ምንም ዋጋ የለውም። አስራት በኩራት ሌሎችም መባዎችን በመሰረቱ በስውር የሚደረጉ ናቸው። ለእግዚአብሔር ቤት የምንሰጣቸው ናቸው። ነገር ግን ሰዎች ይህን ያህል አስራት በኩራት እከሌ ሰጠ ተብሎ እንዲሞገሱ ይፈልጋሉ። የእግዚአብሔር የሆነውን ለእግዚአብሔር እየሰጠ የምን ሙገሳ ነው? ምን አስፈለገው? ምክንያቱም ከራስህ እኮ አይደለም። ከ10 አንድ እኮ እግዚአብሔር ነው፣ ለእግዚአብሔር ነው እየሰጠ ያለኸው። ከዘጠኙ አይደለም ለእግዚአብሔር የሰጠኸው፣ የእግዚአብሔርን ብር ነው ለእግዚአብሔር የሰጠኸውና እንዲነገርላችሁ የምትፈልጉ ሰዎች እባካችሁ የእግዚአብሔርን ብር ለእግዚአብሔር ስትሰጡ ከ10 አንድ ስትሰጡ በደረሰኝም ቢሆን ደረሰኛችሁን ተቀብላችሁ መሄድ ነው። በክርስትና ስማችሁ ክርስትና ስማችሁን እግዚአብሔር ነው እንጂ የሚያውቀው ሰው አይደለም። መድረክ ላይ እንዲነገርላችሁ እንዲለፈልፍላችሁ የምትፈልጉ ሰዎች እናስተውል። ይህ አግባብ አይደለም። ሌሎች ደግሞ ከዚሁ ጋር ተያይዞ አስራት በኩራታችንን እንሰጣለን ይሉና ቆይ አጠራቅሜ እሰጣለሁ ይሉና ከዛ ዛሬ አጠራቅማለሁ ነገ አጠራቅማለሁ ሲሉ ገንዘብ ያሳሳቸዋል። ይበዛና ከዛ በኋላ ከመስጠት የሚተጓጎሉ ሰዎች አሉ፣ የማይሰጡ ሰዎች አሉ። ገንዘብ ስናገኝ ለምሳሌ ደሞዝ የምናገኘው በሳምንትም ሊሆን ይችላል፣ በወርም ሊሆን ይችላል፣ በዓመትም ሊሆን ይችላል። ያችን በምናገኛት ሰዓት ላይ ከ10 ብር አንዷን ብር ቆጥረን ለእግዚአብሔር ቤት ምንም ሳናጠራቅም እላያችን ላይ ሳንወዝፍ፣ ምክንያቱም ብር ነዋ፣ ነገ ሰውን ያስታል። ሳንስትበት ለእግዚአብሔር ቤት ልናስገባ ያስፈልጋል። ሳንውል ሳናድር ማለት ነው። ምክንያቱም የእግዚአብሔር ነው፣ እኛ ጋር ተቀምጦ ምንም አያደርግም። አንዳንድ ሰዎች እንደውም አጠራቅመው የእግዚአብሔር ብር በሆነው የሚወስኑ ሰዎች አሉ። ይህ ማለት ምን ማለት ነው? አስራት በኩራታቸውን ያጠራቅሙና ካጠራቀሙ በኋላ ነዳያንን ያበሉበታል፣ ሌሎች ሌሎች መልካም ስራዎችን ይሰሩበታል። አንተ ማነህና ነው በእግዚአብሔር ብር የምታዘው? ከ10 አንድ እግዚአብሔር ነው ከተባለ ለእግዚአብሔር ቤት ብቻ ነው የሚሰጠው። ለነዳያን መመጽወት፣ ሌሎች ሌሎች የተራቡትን ማብላት የመሳሰለውን ነገር ማድረግ ለራስህ ትሩፋትን ታገኝበት ዘንድ፣ ነፍስህ ከተጠያቂነት ትድን ዘንድ፣ ተርቤ አላበላኸኝም ተጠምቼ አላጠጣኸኝም የሚለውን የእግዚአብሔርን ቃል የእግዚአብሔርን ትእዛዝ ለመፈጸም ምላሹን ለመስጠት ሲሆን ግን ከዘጠኙ ነው የምታደርገው። ከ10 አንድ እግዚአብሔር ነው፣ አለቀ በቃ። ዘጠኙ ያንተ ነው። ከዛ ከዘጠኙ ከአንተ ላይ ደግሞ ምጽዋትን ማድረግ ሌሎች ሌሎች በጎ ስራዎችን ማድረግ ትችላለህ። በእግዚአብሔር ብር ላይ ግን ማዘዝ አትችልም። ምክንያቱም ከ10 አንድ እግዚአብሔር ነው። በሕገ ልቦናም በሕገ ኦሪትም አሁንም ደግሞ በሕገ ወንጌል በሐዲስ ኪዳን ያለ የሚተገበር ነው። ይህንን ስናደርግ ምንድነው ጥቅሙ የሚለውን ደግሞ እንመለከታለን። አሁን ብዙ ሰዎች እየሳቱበት ያለው ነገር ስለሆነ ነው። አስራት በኩራት ለሰው አይሰጥም፣ ቀጥታ ለቤተ ክርስቲያን ነው የሚሰጠው። ይህ ደግሞ ለምንድን ነው በምንድን ነው ማረጋገጫችን ካልን ደግሞ ፍትሐ ነገሥት ላይ ተደንግጎ የተቀመጠ ነገር አለ። የቤተ ክርስቲያናችን የስርዓት መጽሐፍ የሆነው ትልቁ የስርዓት መጽሐፋችን ላይ ፍትሐ ነገሥት ምዕራፍ 16 ቁጥር 621 ላይ አስራት በኩራትና ስዕለት ግን ወደ ቤተ ክርስቲያን የሚወስዷቸው ናቸው ይላል። አለቀ በቃ። አስራትና በኩራት እንዲሁም ስዕለት። አንድ ሰው ከተሳለ በኋላ ስዕለቱን ይሄን ያህል ደርሶልኛል፣ ይሄን ያህል እንዲሆኑልኛል ብሎ መድረክ ላይ እንዲነገርለትም የሚፈልግ ሰው አለ። ይህ ግን በእውነቱ ስህተት ነው። ለእኔ የደረሰ አምላክ ለእናንተ የደረስላችሁ አንድ ነገር ነው። ነገር ግን አስራት በኩራታችንን ስናወጣ ከእግዚአብሔር የእግዚአብሔርን ለእግዚአብሔር የምናስገባው ነው። ቀጥታ ስለት አለብኝ አባት ይህንን አስገቡልኝ ብለን ለንስሐ አባት የምንሰጠው አይደለም። ስለትም ራሳችን የቤተ ክርስቲያን ሄደን የምናስገባው፣ አስራት በኩራትም ራሳችን ሄደን የምናስገባው ነው። ምናልባት በውጭ ዓለም የምትኖሩ ሰዎች ደግሞ ይህንን ጥያቄ እንዴት አድርገን ነው መመለስ የምንችለው ልትሉ ትችሉ ይሆናል። በአጥቢያችሁ በአካባቢያችሁ ደብራት ካሉ ቤተ ክርስቲያን ካለ ራሳችሁ በዛ ደብር እየሄዳችሁ አስራት በኩራታችሁን ማስገባት። አለበለዚያ አሁን ባላችሁበት ቦታ ላይ ደግሞ ይህ ቤተ ክርስቲያን ከሌለ፣ ምንም አይነት ቤተ ክርስቲያን ከሌለ አስራት በኩራታችሁን ማውጣት ግዴታችሁ ነውና ከ10 አንድ ከመቶ 10ሩን ከ1000 ደግሞ 100ን ቆጥራችሁ ለምታምኑት ሰው ቀጥታ ቤተ ክርስቲያን ሄዶ እንዲያስገባላችሁ አስገብቶም ደግሞ አስራት በኩራት የምትቀበልበት ደረሰኝ አላት ቤተ ክርስቲያናችን የራሷ የሆነ ያንን ደረሰኝ እንድታመጣላችሁ እንዲያሳያችሁ ማድረግ። ከዛ በኋላ ቀጥታ የእናንተ ብር አስራት በኩራታችሁ ቤተክርስቲያን እንደገባላችሁ የምታረጋግጡት ያቺ ደረሰኝ እጃችሁ ላይ ስትደርስ ወይም ደግሞ ሲያሳያችሁ ነውና ለምታምኑት ሰው ልካችሁ አስራት በኩራታችሁ ቀጥታ ለቤተክርስቲያን ገቢ እንዲሆን ማድረግ ትችላላችሁ። በውጭ ዓለም የምትገኙ ቤተክርስቲያን በቅርበት ማግኘት የማትችሉ ሰዎች ማለት ነው እንጂ አስራት በኩራታችሁን ለሌሎች ሌሎች ጥቅም ለምሳሌ ንዋያተ ቅዱሳት ሊገዙ ነው፣ ሌላ እንደዚህ ነዳያንን መመጽወት፣ ለተቸገሩ መርዳት፣ ሌሎች ሌሎች ነገሮችን አስራት በኩራታችሁን እዛ ላይ የምታውሉ ሰዎች አላችሁ። ንዋያተ ቅዱሳትም ሊገዛ ለቤተ ክርስቲያን አገልግሎት ነው። ሌሎች ሌሎች ነገሮች የሚደረጉ ለቤተ ክርስቲያን አገልግሎት ነው። ያን ግን የምታደርጉት እናንተ አዛችሁበት አይደለም። ለምሳሌ ከአስራት በኩራት ብር ላይ ልብሰ ተክህኖ ገዝቼ ባስገባ የአስራት በኩራት ሊሆን አይችልም። አስራት በኩራታችን ከ10 አንድ ቆጥረን ለቤተ ክርስቲያኑ ገቢ የምናደርገው ነው። ከዛ በኋላ ቤተ ክርስቲያኗ እንደሚያስፈልጋት ለካህናት ደሞዝ ሊሆን ይችላል፣ ቤተ ክርስቲያኑን ለማስፋት ሊሆን ይችላል፣ ለልዩ ልዩ አገልግሎት ሊሆን ይችላል። ቤተ ክርስቲያኗ ራሷ የምትወስንበት ነው። ከእናንተ የሚጠበቀው ከ10 አንድ የሚሆነውን ከመጀመሪያው ከበኩር ከብቶችም እንስሳቶችም ከሰውም ሆነ የመጀመሪያውን ለእግዚአብሔር ቤት መስጠት፣ ከእህልም ሆነ የመጀመሪያውን ለእግዚአብሔር ቤት መስጠት፣ ከዛ በኋላ ያለውን ውሳኔ የምትወስነው ቅድስት ቤተክርስቲያናችን ራሷ ነች። የራሷ አመራር የራሷ ሂደት አላትና ማለት ነው። ልብሰ ተክህኖ፣ ንዋያተ ቅዱሳት፣ ሌሎች ሌሎችን ነገሮች እየገዛችሁ የምታስገቡ ሰዎች ከዘጠኙ ላይ ነው። እግዚአብሔር ኃጢአታችሁን ይቅር እንዲላችሁ መልካም ስራን የምትሰሩበት፣ ምጽዋትን የምታደርጉበት፣ ሌሎች ሌሎች መልካም ስራዎችን የምታደርጉት ከዘጠኙ ላይ ከአስሩ አንድ ለእግዚአብሔር ከሰጣችሁ በኋላ ዘጠኝ ይቀራችኋል። ከዘጠኙ ላይ ነው የምታደርጉት። ያው ዞሮ ዞሮ ለእግዚአብሔር ነው እያላችሁ ንዋያተ ቅዱሳት፣ ሌሎች ሌሎች ነገሮችን እየገዛችሁ አትስጡ። ከዘጠኙ ላይ ገዝታችሁ ስጡ። አትስጡ ሲባል እንደ እስከነጭራሹ አትስጡ ሳይሆን ከአስራት በኩራታችሁ ብር ላይ አትስጡ። የአስራት በኩራት ለእግዚአብሔር ቤት ነው። እኛ እኮ ዛሬ አስራት በኩራታችንን በአግባቡ ስለማናውጣ ሌቦች ስለሆንን የእግዚአብሔርን ብር እየሰረቅን ስለሆንን ነው ቤተክርስቲያናችን በየቦታው እየተቸገረች ያለችው። ንግስ በየቦታው እየሄዳችሁ ካህናት አባቶቻችን ለዚህ ቤተክርስቲያን ማስፊያ ለቤተክርስቲያን አገልግሎት የሚሆን ብር እያሉ መለመን ሲጀምሩ ጀመራችሁ ደግሞ እነዚህ ቄሶች የምትሉ ሰዎች አላችሁ። ያንን ልመና እኮ እንዲለምኑ ያደረጋቸው የኔና የእናንተ ሌብነት ነው። የእግዚአብሔርን ብር እየሰረቅን ስለሆነ ነው። በአግባቡ አውጥተን ቢሆን ኖሮ የኢትዮጵያ ሕዝብም ሆነ ሌሎች ምዕመናን ኦርቶዶክሳውያን ምዕመናን እኮ ሁሉም አስራት በኩራቱን በአግባቡ ቢያወጣ ኑሮ አንድም የተቸገረ ቤተክርስቲያን ባልኖረ ነበር። ነገር ግን እኛ ሌቦች ስለሆን የእግዚአብሔር ለእግዚአብሔር ስለማንሰጥ በየቦታ ያሉ ቤተክርስቲያን ካህናት የሚበሉት አጥተው የሚኖሩበት አጥተው ቤተክርስቲያኑ የሚገለገልበት ጧፍና ዘቢብ እንኳን ጠፍቶ ቤተክርስቲያን እየተዘጋች ያለችበት ሁኔታ ነው ያለው። ለዛ ደግሞ እኔና እናንተ ተጠያቂ ነን። ምክንያቱም የእግዚአብሔር ለእግዚአብሔር አልሰጠንም፣ ሌቦች ነን። ከአስር አንድ የኔ ነው አለ እግዚአብሔር። የበኩር ልጅ የኔ ነው አለ እግዚአብሔር። ከእህል የመጀመሪያው ምርት የኔ ነው አለ እግዚአብሔር። ታዲያ እግዚአብሔር የሆነውን ለእግዚአብሔር ለምንድን ነው ማንሰጠው? የእግዚአብሔር የሆነ ነገር ላይስ እኛን ፈራጅ ቆራጭ ያደረገን ማን ነው? ለዚህ ነው እኮ ከአስር አንድ ስለማንሰጥ 10,000 ከዚያም በላይ ደሞዝ የሚበላ ሰው ምንም አይነት ነገር ላይ ቁም ነገር ላይ ሳያውለው ብሩ የሚያልቅበት የማይበረክትለት እኮ ለዚህ ነው። የማይበረክትልን እኮ ለዚህ ነው። 1,000 ደሞዝተኛ ሆኖ ከ1,000 ብር ላይ 100 ብሯን የሰጠ ሰው 10,000፣ 20,000፣ 100,000 ከሚበላው ደሞዝተኛ እኩል ኑሮ ይኖራል። ምክንያቱም እግዚአብሔር ያለበት ነዋ። ለእግዚአብሔር የእግዚአብሔርን ብር ለእግዚአብሔር ስንሰጥ ቀሪውን ብር እንዲባርክልን ነው። የእግዚአብሔርን ብር ሰጥተን ሌላውን እኛ የቀረውን እርሱ እንዲባርክልን ነው የምንሰጠው። ከመቶ 10ሩን ስንሰጥ 999ኙ 90ውን ብር እግዚአብሔር አምላካችን ይባርክልናል። ያን ጊዜ ምንም ሳይጎልብን እግዚአብሔር በበረከት በረድኤቱ ጎብኝቶን እግዚአብሔር ያለበትን ሕይወት እንኖራለን፣ ይበረክትልናል። የመጀመሪያ ልጃችንንም እንደዚሁ ለእግዚአብሔር ቤት እንዲያገለግል እንዲቀድስ በቤተ መቅደሱ እንዲመላለስ ስናደርግ ሌሎች ልጆቻችን ይባረካሉ። ለዚህ ነው የመጀመሪያ ልጃችንን ወደ ቤተ ክርስቲያን ሂድ አገልግል፣ በድቁናው በቅስናው በሌሎች ማዕረግ እንዲያገለግል የመጀመሪያ ልጅ የኔ ነው እንዳለ እግዚአብሔር ለእግዚአብሔር ስላልሰጠን ነው ልጆቻችን እንዳለ ከኛ ቁጥጥር ውጭ እየሆኑ ያሉት። ምክንያቱም ብናዛቸው አይታዘዙ፣ ልጆች ለአባቶቻቸው መታዘዝ ያቃታቸው ወይም ደግሞ እንዳይታዘዙ እያደረጋቸው ያለው ነገር ይህ ነው። የእግዚአብሔርን ለእግዚአብሔር ስላልሰጠን ነው። የእግዚአብሔርን ለእግዚአብሔር ስንሰጥ ሌሎች ልጆቻችን ይባረካሉ። ልጆች ለወላጆቻቸው ይታዘዛሉ። ምክንያቱም እግዚአብሔር አምላክ አለ፣ እግዚአብሔር አምላክ ባርኳል። እንደዚሁም ደግሞ ከዘራነው ካመረትነው እህል ላይ የመጀመሪያውን ለእግዚአብሔር ስንሰጥ ቀሪው ይባረክልናል። አለበለዚያ ግን የእግዚአብሔርን ለእግዚአብሔር ሳንሰጥ የምንጠቀመው እህል ለወር አስበነው ለሳምንት ያልቃል። የዚያን ያልበረክታልኝ ብለን የምንነጫነጭ፣ እግዚአብሔር ሆይ ምን ለምንድን ነው ያልበረከተልኝ፣ እግዚአብሔር ሆይ ረስተኛል እያለን የምናማረር ሰዎች አለን። የእግዚአብሔርን እየሰረቅን ሌቦች ሆነን ማለት ነው። ስለዚህ ያለንን ከእህሉም ሆነ ከእንስሳት ወገንም ሆነ ከሰውም ወገንም ሆነ ከብር ወገንም ሆነ የእግዚአብሔርን ለእግዚአብሔር ስንሰጥ ቀሪው ይባረክልናል። ከሰውም ሆነ ከብሩም ሆነ ሌላውን የእግዚአብሔርን የሚገባውን ለእግዚአብሔር ስንሰጥ ቀሪው ይባረክልናል። ለምሳሌ ከ100 ብር 10ሩን ለእግዚአብሔር ስሰጥ 90ው ይባረክልኛል። 90ው ሲባረክልኝ ደግሞ ለፈለግኩት ዓላማ አውየው ሌላው ሁላ ሊተርፈኝ ይችላል። ያኔ ሲተርፈን ደግሞ ካለን ብር ላይም ደግሞ እንደዛው እግዚአብሔር ከባረከልን ብር ላይ ደግሞ የተቸገሩ ወገኖቻችን እንረዳበታለን።
የተጠማ እናጠጣበታለን፣ የታረዘ እናለብስበታለን፣ የተራበ እናበላበታለን። ያንን የምናደርገው ከዘጠኙ ላይ ነው። ከ10 አንድ ለእግዚአብሔር ከሰጠነ በኋላ ማለት ነው። ስለዚህ ይህንን ልናደርግ ያስፈልጋል። አስራት በኩራታችንን ስናወጣ ሰው እንዲያውቅልን አናድርግ። ከእግዚአብሔር ጋር ብቻ ልንነጋገር ነውና ይህ ቀጥታ ለካህናት አባቶቻችን፣ ለንስሐ አባታችን፣ ለሌሎች ለወንድም እህቶቻችን አስገቡልን የምንል ሳይሆን ራሳችን አስራት በኩራታችን ቆጥረን ከእህሉም ከእንስሳቱም ከሰውም ከብሩም ለእግዚአብሔር ቤት ቀጥታ የምናደርሰው የምናስገባውን አስራትና በኩራት ስለት ወደ ቤተ ክርስቲያን የሚወስዷቸው ናቸው ተብሎ ፍትሐ ነገሥት ምዕራፍ 16 ቁጥር 621 ላይ ተደንግጎ እናገኛለን ማለት ነው። ስለዚህ አንዳንድ ሰዎች አስራት በኩራት ለምን አያወጡም ስንል ብዙ ምክንያቶችን ያቀርባሉ። አስራት በኩራት የማይሰጡ ሰዎች ስስት ነው። የመጀመሪያው ስስት ነው። በጣም የሚሰስቱ ሰዎች አሉ። ይህን እንድንሰስት የሚያደርግ ግን ሰይጣን ዲያብሎስ እንደሆነ ልናውቅ ያስፈልጋል። ምክንያቱም ለምሳሌ ከ10 አንድ ለእግዚአብሔር መስጠት ትተን ለእግዚአብሔር የምንሰጠው ብር እንዲቆረቁረን ያልቅብሃል፣ ይህንን ስትሰጥ አንተ ምን ልታገኝ ነው ብሎ ሰይጣን ዲያብሎስ ሹክ ይለናል። የዛኔ እንሰስታለን። ብር ነው ሰውን ያሳስታል። በአንጻሩ ግን መጠጥ ቤት ሆነ ሌሎች ሌሎች ዓለማዊ ነገሮችን ለማድረግ ግን ከ10 አንድ አይደለም 10ሩንም የምንሰጥ ሰዎች አለን። ምክንያቱም ዓለማዊ ነገር ነዋ። መንፈሳዊ ነገር ላይ ሲሆን የእግዚአብሔርን ለእግዚአብሔር ለመስጠት ሲሆን ግን ሰይጣን ዲያብሎስ የስስት መንፈስ በአእምሯችን እንዲመጣ ያልቅብሃል እያለ ሹክ ይለናል ማለት ነው። ስለዚህ ስስት በውስጣችን ካለ በረከት ረድኤትን ያሳጣናል። በረከት ረድኤትን ያሳጣናል። ምክንያቱም እግዚአብሔር ለእግዚአብሔር ስንሰጥ ነው ቀሪው የሚባረክልን፣ እንዳይባረክልን ያደርገናል። የአስራት በኩራት ጥቅሙ ይህ ነው። እግዚአብሔር ለእግዚአብሔር ስንሰጥ ቀሪው ይባረክልናል። የተባረከው ደግሞ ይተርፈናል። 100,000 200,000 ደሞዝተኛ እኮ 1,000 ደሞዝተኛ ሆኖ አስራት በኩራቱን ከሚያወጣ ሰው ጋር እኩል አይኖርም። ዛሬ ይህንን አደርጋለሁ ይህንን አደርጋለሁ እያለ ብሩ ምንም ላይ ሳይውሉ ያልቃል። 1,000 ደሞዝተኛ የሚሆነው ሰው ግን አስራት በኩራቱን በትክክሉ ስላወጣ ምንም ሳይጎልበት ይኖራል። እግዚአብሔር አምላካችን ስለሚባርከው። እግዚአብሔር የባረካት አንድ ብር ብዙ ነገርን ታደርጋለች፣ እግዚአብሔር ስላለበት። አስተውሉ እግዚአብሔር ቤተሰቦች። ስለዚህ አስራት በኩራት ከማይሰጡ ሰዎች ምክንያት አንዱ ስስት ነው። ስስትን ደግሞ የሚያመጣው ብር ነው፣ ያሳሳል። ሰይጣን ዲያብሎስ ደግሞ እንዲያሳሳን መጥቶ በጆሮአችን ሹክ ይለናልና ይህንን የስስት መንፈስ የሰይጣን ዲያብሎስ ድል ልንነሳ ያስፈልጋል። ዛሬ ቆይ አጠራቅሜ እሰጣለሁ ብለን ማጠራቀም አያስፈልግም። ምክንያቱም ልክ ስናጠራቅመው ሲበዛ አይ ቆይ ይሄንን እዚህ ላይ ላውለውና ነገ አጠራቅማለሁ የምትሉ ልትኖሩ ትችላላችሁ። እንደዛ አይነት ሐሳብ በውስጣችሁ እንዳይመጣ ከስር ከስር 10 ብር ስናገኝ 1 ብር፣ 100 ብር ስናገኝ 10 ብር፣ 1000 ስናገኝ 100 ብር እያስገባን የእግዚአብሔር ለእግዚአብሔር መስጠት ያስፈልጋል ማለት ነው። ያኔ እግዚአብሔር አምላክ ይባርክልናል። ሌሎች ደግሞ አስራት በኩራትን የማያወጡ ሰዎች ምክንያታቸው ምንድን ነው ሲባል ቄሶች ይበሉታል ይላሉ። ይህ በእውነቱ በጣም የሚገርም ነገር ነው። አንተ እግዚአብሔር የእግዚአብሔር የሆነውን ለእግዚአብሔር ቤት ከሰጠ በኋላ ቄስም ይብላው ቤተክርስቲያን የፈለገችው ላይ ታውለው፣ አንተ ምን የሚመለከት የሚያገባ ጉዳይ የለም። ቄሶች ካህናት አባቶቻችን ቢበሉትም እንኳን የእግዚአብሔርን ቤት እያገለገሉ የእግዚአብሔር አገልግሎት በእውነቱ 24 ሰዓት ነው። 24 ሰዓት ሙሉ በቤተ መቅደሱ እያገለገሉ የእኛን ጸሎት ወደ እግዚአብሔር የሚያሳርጉ እንደዚሁም ደግሞ የእኛን ንስሐ ተቀብለው እኛ የሰራነውን በዓለም ላይ የሰራነው ኃጢአታችን እድፋችንን ተቀብለው ከእግዚአብሔር ዘንድ ስርየትን የሚያሰጡን አባቶቻችን በሉት ብለህ የማትሰጥ ከሆነ በእውነት አንተ ተሳስተሃል ማለት ነው። ትክክለኛው ማድረግ ያለብን ነገር ግን ቄሶች የሚብሉት ቤተክርስቲያን የፈለገችው ነገር ላይ ታውለው። ቤተክርስቲያናችን የራሷ የሆነ ሂደት አላት። ብር የምታወጣበት የምታስገባበት፣ ካንተ የሚጠበቀው ምንም ላይ ይዋል ምን አስራት በኩራትን የእግዚአብሔር የሆነውን ለእግዚአብሔር መስጠት ብቻ ነው። አለቀ። ከዛ በኋላ ምንም ነገር ላይ ይዋል። በዚሁ አጋጣሚ እኔ አንድ በምጽዋት ላይ የማነሳው ሐሳብ አለ። ምን መሰላችሁ? የሰው ልጆች ምጽዋት ሲሰጡ ሰው እያዩ የሚሰጡ ሰዎች አሉ። ለምሳሌ በጣም የተጎዳ ሰው እያዩ ብር ይሰጣሉ። ከዛ በኋላ ያ ሰው ደግሞ ነገ ተነገ ወዲያ መጠጥ ቤት ሲያዩት እንዴ እኔ ሰጥቼው እሱ ጠጣበት፣ ምን አባቱ ይጠጣበታል፣ ሁለተኛ አልሰጠውም የምንል ሰዎች ሊኖሩ ይችላል።
ሲጀመር ቀድሞውኑ ለምንድን ነው የሰጠነው የሚለውን ማወቅ ያስፈልጋል። አንድ ሰው ስለተቸገረ ከሰጠነው ስጦታ ነው፣ ምንም ነገር ያድርገው በቃ መብቱ ነው። ነገር ግን ስለ እግዚአብሔር ብሎን፣ ስለ ድንግል ማርያም ብሎ፣ ስለ ቅዱሳን ሰማዕታት ብሎ ሲለምነን ከሰጠነው ምንም ነገር ላይ ምንም ያውለው ስለ ቅዱሳን፣ ለምሳሌ አንድ ሰው ስለ ድንግል ማርያም ብሎ ከለመነ ስለ ድንግል ማርያም ብለን ብር ከሰጠነው አለቀ በቃ። ስለ ድንግል ማርያም ስም ብለን ሰጥተናል። ያ ሰው ምንም ላይ ያውለው ምን ለድንግል ማርያም ብለን ነው እንጂ ለዛ ሰው አይደለም የሰጠነው። በድንግል ማርያም ስም ስለለመነን ነው፣ ስለ ድንግል ማርያም ስንል ነው የሰጠነው። ስለዚህ ያ ሰው ምንም ላይ ያውለው ምን አይመለከተንም ማለት። እንዲሁ በዘፈቃድ ግን እባካችሁ እርዱኝ ብሎ ከረዳ ነው ያ ስጦታ ነው እንጂ ምጽዋት አይደለም። ስጦታ ነው፣ በቃ ድጋፍ ነው የሰጠነው። ምጽዋት ግን በቅዱሳን ስም፣ በጻድቃን ስም፣ በእግዚአብሔር ስም የሚለምኑንን ሰዎች ስለዛ ስም ብለን፣ ስለ እግዚአብሔር ብለን፣ ስለ ድንግል ማርያም ብለን፣ ስለ ቅዱሳን ብለን የምንሰጠው ነው ማለት ነው። ከዛ በኋላ ምንም ላይ ቢሆን እኛ አይመለከተንም። ስለዚህ አስራት በኩራትም እኛ ከኛ የሚጠበቀው ለእግዚአብሔር ቤት ነው። ለማን ነው የሚሰጠው ብለን ለእግዚአብሔር ቤት ነው የሚሰጠው። ለእግዚአብሔር ቤት ስንሰጥ ደግሞ ቀጥታ ሄደን ካርኒ ማስቆርጠን ሊሆን ይችላል። ምንም ነገር አድርገን ቀጥታ ቤተክርስቲያን ሄደን ለቤተክርስቲያን ከሰጠን በኋላ ቤተክርስቲያኒቷ የሚያስፈልጋት ነገር ለልማት ሊሆን ይችላል፣ ለካህናት ደሞዝ ሊሆን ይችላል፣ ለሌሎች ቅዱሳን ንዋያተ ቅዱሳት መግዣ ሊሆን ይችላል፣ ለቅዳሴ ማስቀደሻ ሊሆን ይችላል። እነዛ ነገሮች ማሟላት ትችላለች ማለት ነው። እዛ ነገር ላይ ብታውለው እናንተ ምንም የሚመለከታችሁ ጉዳይ የለም ማለት ነው። ስለዚህ አስራት በኩራት ቄሶች ይበሉታል እያሉ ማይሰጡ አሉ። ሌላው ደግሞ አስራት በኩራት የሚያወጣበት ምክንያት የእውቀት ማነስ ነው። እንዴት ነው አስራት በኩራት የሚያወጣው? ለማን ነው የምሰጠው? እያሉ የሚሳሳቱ አሉ። ከአስራት በኩራት ጋር ተያይዞ ድጋሚ ሌሎች ጥያቄዎችም ካላችሁ መጠየቅ ትችላላችሁ። በውጭ ያላችሁም ከዚህ በፊት የጠየቃችሁኝም ሰዎች ስላላችሁ። ስለዚህ አስራት በኩራት ለቤተክርስቲያን ለቤተክርስቲያን ብቻ ነው የሚሰጠው። የእውቀት ማነስ ነው። ራሳችንን በቤተክርስቲያን ትምህርት ልናንጽ ያስፈልጋል። አስራት በኩራት ሲባል ምንድን ነው? ለማን ነው የሚወጣው? አስራት ምንድን ነው? በኩራት ምንድን ነው የሚለውን ቅድስት ቤተክርስቲያን ታስተምራለችና መማር ያስፈልጋል ማለት ነው። ስለዚህ በሰው የምንልክም ሰዎች ቤተክርስቲያን ጋር መድረሱን ቤተክርስቲያን ገቢዎችን የምትቀበልባት ደረሰኝ አላትና ደረሰኙን ተቀብለን ማወቅ ያስፈልጋል ማለት ነው። ስለዚህ አስራት በኩራትን በተመለከተ በእንደዚህ አይነት መልኩ አጥር አድርገን ከተመለከትን ይበቃናል። አስራት ምንድን ነው? በኩራት ምንድን ነው? ቀዳሚት ምንድን ነው የሚለውን ተመልክተናል። ለማን እንደሚሰጥ ተመልክተናል። እንደዚሁም ደግሞ ሌሎች ሌሎች ነገሮችንም ተመልክተናል። እግዚአብሔር አምላካችን እስከዚህ ሰዓት ጠብቆ ያስተማረን የመከረን ይገስጸን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ የተማራችሁትን ደግሞ ላልተማሩ እህቶቻችን ወንድሞቻችንን ማሳወቅ ማስተማር መንፈሳዊ ግዴታችሁ ነው። ምክንያቱም ብዙ እህቶችና ወንድሞቻችን በአስራት በኩራት ጉዳይ ላይ ግራ የሚጋቡ ሰዎች አሉ። አስራት እንዴት ነው የማወጣው? ለማን ነው የምሰጠው? ሰጥቼ ያልሆነ ነገር ላይ ቢውል እያሉ የሚጠራጠሩ ሰዎች አሉና እናንተ አሁን የሰማችሁትን ላልሰሙ እህቶቻችሁ ማጋራት መንፈሳዊ ግዴታችሁ ነው ማለት ነው። ስለዚህ አሁን የተማራችሁትን ላልተማሩ እህቶቻችን ማሳወቅ ይኖርብናል። ምክንያቱም እኛ የተማርነውን አስተምረን ያወቅነውን አሳውቀን እኛ በዳንበት ልክ ሌሎች እንዲድኑ አድርገን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማህተብ በአንገቱ ላይ ካሰረችበት ቅድስት ቤተክርስቲያን ወጥቶ ማህተቡን በጥሶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን አናስተምር ያወቅነውን አናሳውቅምና ብዙ እህቶችና ወንድሞቻችን እየወጡብን ነው። ለዚህ ደግሞ እኔና እናንተ ተጠያቂዎች ነን የምንሆነው። ምክንያቱም ዛሬ ላይ ወንድም እህቶቻችን እየሳቱ ወደ መናፍቃን አዳራሽ ሲገቡ እኛ የተማርነውን አላስተማርንም ያወቅነውን አላሳወቅንምና ተጠያቂዎች ነው የምንሆነው በኋላኛው ዘመን። አስተውላችሁ ከሆነ ከአንድ እናትና አባት የተወለዱ ሁለት ልጆች አንደኛው መናፍቅ አንደኛው የተዋሕዶ ልጅ ሲሆን እየተመለከትን ያለ ነው። ይህ ከምን የመጣ ነው ስንል አንደኛ ተጠያቂ የምንሆነው እኛ ነን፣ የተማርነውን ስላላስተማረን ማለት ነው። አሁን ይህንን ድምፅ ይህንን አስተምሮ የሰማችሁ ሰዎች ሁላችሁ ስለ አስራት በኩራት የተገነዘባችሁትን ግንዛቤ ለቤተሰቦቻችሁ፣ ለወንድሞቻችሁ፣ ለጓደኞቻችሁ ማሳወቅ መቻል አለባችሁ። ከቻላችሁ ራሳችሁ አስተምራችሁ፣ ካልቻላችሁ ደግሞ ይህንን መንፈሳዊ አስተምሮ አውርዳችሁ ማሰማት ይኖርባችኋል። ሁሉም ግንዛቤ እንዲኖረው ማለት ነው። ሁሉም ግንዛቤ ኖሮት አስራት በኩራቱን በአግባቡ ቢያወጣ ምንም የተቸገረ ቤተክርስቲያን አናገኝም ነበረ። ሁሉም በአጥቢያው ባለው ምዕመናን አስራት በኩራት ትክክለኛ አወጣት ቢያወጡ ኖሮ የተቸገረች ቤተክርስቲያን አትኖርም ነበረ። ይህች እነዚህ ቄሶች ጀመራቸውም አንልም ነበረ ቤተክርስቲያን ንግስ ሄደን ማለት ነው። ስለዚህ አሁን የተማራችሁትን ላልተማሩ እህት ወንድሞቻችሁ ማሳወቅ ይኖርባችኋል። እንዲሁም ደግሞ አሁን በተዋሕዶ ውስጥ ያለን ሰዎች ራሳችንን በተዋህዶ ትምህርት ልናንጽ ያስፈልጋል። ዘመናችን የምናንቀላፋበት አይደለም። ዝም ብለን በዘፈቃድ የምንመላለስበት አይደለም። እንደ ከዚህ በፊቱ የምንኖርበት አይደለም። ሰይጣን ዲያብሎስ የ666ቱ መንፈስ፣ በዚህ በኩል ደግሞ የመናፍቃን ሌሎች ሌሎችም የዲያብሎስ ፈተናዎች በዓለማችን ላይ እየተስፋፋ ያለበት ነው። ታዲያ ይህንን የዲያብሎስ ፈተና ድል የምንነሳው በቅድስት ቤተክርስቲያናችን ስንመላለስ፣ በእውቀት ስንመላለስ፣ መጽሐፍ ቅዱስ ስናነብ፣ ቅድስት ቤተክርስቲያናችን የምታስተምረውን ትምህርት ተምረን አካሄዳችንን ከእግዚአብሔር ጋር ስናደርግ ነው። አለበለዛ አሁን ባለው በልዩ ልዩ ፈተና እንወድቃለን። እንዳንወድቅ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ስለዚህ ራሳችንን በተዋህዶ ትምህርት ልናንጽ ያስፈልጋል። ስናውቅ ነው የምንጾመው፣ ስናውቅ ነው የምንጸልየው፣ ስናውቅ ነው የምንሰግደው፣ ስናውቅ ነው ንስሐ የምንገባው፣ ስናውቅ ነው ስጋ ወደሙን የምንቀበለው። ያንን የምናደርገው ደግሞ ቤተክርስቲያን ዕለት ዕለት እየሄድን ጠዋት በኪዳኑ፣ ቀን በቅዳሴው፣ ሌሊት በሰዓታቱ እየተገኘን ቤተክርስቲያናችን የምታስተምረውን አስተምሮ እየተማርን ራሳችንን በተዋህዶ ትምህርት ስናንጽ ነውና ይህንን አስተምሮ ላልሰሙ ሰዎች ማሰማት ይኖርባቸዋል። ምናልባት ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ደግሞ ከዚህ በፊት የተማማርነውን ከዚህ በኋላ የምንማማረው መንፈሳዊ አስተምሮች እንዲደርሷችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህንን ካደረጋችሁ ከዚህ የሚለቀቀው መንፈሳዊ አስተምሮ ዕለት ዕለት ወደ እናንተ ይደርሳል። ካላደረጋችሁ ደግሞ እንደዚሁ ዛሬ እንደ አጋጣሚ ሰምታችሁ ሊሆን ይችላል። በቀጣይ ደግሞ የሚለቀቁ መንፈሳዊ አስተምሮች አይደርሷችሁም። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ስለሆነ subscribe ያደረገ ሰው ከዚህ የሚለቀቀው ይደርሰዋል። ያላደረገ ደግሞ እንደ አጋጣሚ ሰምቷል፣ ድጋሚ አይሰማም ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። አንድም ይህንን ስታደርጉ ራሳችሁን በቀላሉ በተዋህዶ ትምህርት ታንጻላችሁ፣ ከዚህ በሚለቀቀውን ትምህርት እየተማራችሁ፣ አንድም ደግሞ ይህ መንፈሳዊ ቻናል አድጎ ለሌሎች እህቶች ወንድሞቻችን በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁና subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። በቀጣይ በሌሎች ደግሞ መንፈሳዊ አስተምሮች እስክንገናኝ ድረስ ሌሎች ደግሞ እንደዚሁ በዚህ ጉዳይ ላይ ትምህርት ቢሰጠን፣ በዚህ ጉዳይ ላይ ብታስተምሩን የምትሉት ርዕስ ካለ በ comment ስር አስቀምጡልን። በዛ ደግሞ በስፋት እንማማርበታለን። አሁን ስለ አስራት በኩራት ተምረናል። ሌሎችም ደግሞ እንደዚህ የቤተክርስቲያን አስተምሮች አሉና ጥያቄ የሚፈጥርባችሁንም ነገር በ comment ስር መጠየቅ ትችላላችሁ። እንደዚሁ እየተማማርንበት የቤተክርስቲያናችን ትምህርት እውቀት ይኖረናል ማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጽመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።